ሰላም፣ እንዴት ነሽ?
ሰላም።
እንኳን ደህና መጣሽ። ስለ ጊፍት ሪል ስቴት መረጃ አለሽ?
አዎ፣ በተወሰነ መልኩ መረጃዎች አሉ።
አዎ፣ ስለ ጊፍት ሪል ስቴት አሁን ላይ ያሉትን ነገሮች ላሳይሽ እና ጊፍት ሪል ስቴት ወደ ሶስት መንደሮችን አስረክቧል። እነዚህም ሶስት መንደሮች ላይ የመጀመሪያው መንደር 1 ወደ ሲኤምሲ ፀሐይ ሪል ስቴት ጀርባ ያለው site ኣችን ይሄ ነው። ይሄኛው በጣም luxury የሚባል 96,000 compound ላይ ያረፈ ቪላ ቤቶችን ነበር ያስረከበ። ከዛ ሁለተኛው መንደራችን መሪ School of Tomorrow ጀርባ ጋር ያለው site ኣችን ነው። እሱ ደግሞ ወደ 84,000 compound ነው። ከዛ ጋር ቪላ ቤቶች ነበሩ። እዚህ ጋር ደግሞ አፓርትመንቶችን ተጨምሮ አስረክበናል ማለት ነው። ሶስተኛው መንደራችን አሁንም በሽያጭ ያለው ወደ አያት ፈረስ ቤት ነው። አያት ፈረስ ቤት የሚገኘው site ኣችን 56,000 compound ላይ ያረፈ ሲሆን ያም አፓርትመንቶች፣ ቪላዎች እና ደግሞ ሱቆችን ደግሞ የንግድ ሱቆችን ጨምሮ ይዞ መጥቷል ማለት ነው። እዛ ላይ አሁንም የሚሸጡ ሱቆችና አፓርትመንቶች አሉ። የጊፍት እንግዲህ እንደምታውቂው ከሆነ ሽያጫችን ሙሉ በሙሉ በኢትዮጵያ ብር ነው። በኢትዮጵያ ብር ሲሆን ደግሞ time based ሳይሆን progress based ነው። ያንን ቀስ እያልሽ ከወለድ ነፃ አከፋፈል ስርዓት ቀስ እያልሽ የምትከፍዪው ነው። በ12 ዙር ክፍያሽን ከፍለሽ የሚጨርሽበት አጋጣሚ አለና ምናልባት አሁን ላይ ደግሞ በጣም እየሸጥ የምንገኝበት 22 ማዞሪያ መክሊት ህንፃን ታውቂዋለሽ? መክሊት ህንፃ ጋር ሰባተኛ መንደራችን ለሽያጭ አውጥተናልና ከ74 ካሬ ጀምሮ በ10% ቅድመ ክፍያ ብቻ። አሁን ጊፍት ጋር ያለው ትሪ ምንድን ነው? Even ሌላ ቢዝነስ አንቺ ሊኖርሽ ይችላል እና ሌላ ቢዝነስ እያለሽ ያኛውን run እያደረግሽ ይኸኛውን ደግሞ በጎን የምታስኬድበት ነው። ግን በመሀል ላይ ቢያቅትሽ ጊፍት ሪል ስቴት የእፎይታ ጊዜ ይሰጥሻልና ምክንያቱም ጊፍት ሪል ስቴት ከአራት በላይ እህት ኩባንያዎች አሉት። አሁን ሌላ company ጋር ስትሄጂ ኮንትራት ትሰጫለሽ። ከዛ በኋላ ዶላር ነው። ያ ኮንትራት ደግሞ የሆነ ነገር ብር ካጠረው ያቋርጥብሻል ማለት ነው። ጊፍት ግን ራሱ ቻይናዎችን ቀጥሮ ራሱ በራሱ እንትን ነው የሚተዳደረውና አሪፍ እንትን አሁን ከ74 ካሬ ጀምሮ እስከ 211 ከባለ አንድ እስከ ባለ አራት የመኝታ አማራጮች አሉ። ምናልባት አሁን ላይ ደግሞ በጣም አሪፍ አሪፍ የዋጋ ቅናሾች አሉ። ከሚሊዮን እስከ 4 ሚሊዮን ከአንድ እንትን ላይ አንቺ invest እንደምታደርጊው even አንድ ሰው እስከ ሶስት ቤት invest እያደረገ hold እያደረገ ይሄዳል። አሁን ጊፍት ጋር ያለው ነገር ምንድን ነው? ቀስ እያልሽ የምትከፊው ነው 10% down። ያን ደግሞ እንዳይያዝብሽ ከፈለግሽ even 100,000 ብር፣ 200,000 ብር እያስያዝሽ reserve አድርገሽ ከዚያ በኋላ እንትን የምትይበት ነገር ነው። አሁን ጊፍት ጋር ምንድን ነው trust የምታደርጊው ነገር? ቤትሽን አሁን real estate issue ምንድን ነው መሰለሽ፣ ተሎ ያስረክብ ምናምን አይደል የሚባለው። ተሎ ማያስረክ አሁን ጊፍት ጋር ስትመጪ ዶላር rate ናቸው እነሱ ሌሎቹ ማለት። ይሄ ግን company ነው የሚጎዳው። ምክንያቱም በኢትዮጵያ ነው የሚሸጥ፣ እቃዎች ይጨምራሉ፣ ሁሉ ነገር ይጨምራል። ስለዚህ እንዲሁም ከዛም በፊት ቢያስረክብ በጣም ደስተኛ ነው company ው በእናንተ ክፍያው ቶሎ ቶሎ ካልመጣባችሁ ማለት ነው። እና ምናልባት አሪፍ አሪፍ የሆኑ አሪፍ ወደ ሲኤምሲም አለን፣ ቦሌ አትላስም አለን። አንቺ interest የሆንሽው 22 ጋር።
አዎ፣ ግን በካሬ ስንት ነው የሚሸጠው?
Normally አሁን እኛ በካሬ የምንሸጠው 128 ሺህ ብር ነው። ግን ለበዓል የወጣ discount አለ። ያም 10% discount ነው ወደ 116 ሺህ ግን almost እስከ ይነሳል። አሁን በቃ ሳምንት 2 ሳምንት ነው ቢቆይና።
አዎ፣ ግን እኮ ሌሎች ሪል ስቴቶች ላይ በካሬ 65,000፣ 85,000 እየተሸጠ ነው እና ለምንድን ነው በዚህ ልክ excess የሆነ price ያወጣው?
አዎ፣ አሁን እኮ ምን አለ መሰለሽ፣ ያም እኮ ለምን 65 ሺህ ትሄጃለሽ? 52 ሺህም አለ። ግን እነዚህ ምንድኖች ናቸው? አሁን አንቺ ገንዘብሽን invest ስታደርጊ valuable ከሆነ ቦታ ላይ ነው invest ማድረግ ያለብሽ። ምክንያቱም ከሚታወቅ ማለት ነው። አሁን even ነገ እንኳን ልሽጠው ብትይ፣ ቆይ ስለ ስራው ስለ brand ኡ እንመጣለን። ነገ እንኳን ልሽጠው ብትይ ከማይታወቅ company፣ አሁን እኔ እንዳንቺ customer ሁኜ ከማይታወቅ company ላይ ገዝተሽ የግለሰብ ቤት ከምገዛና guarantee ካለው ከሚታወቅ company ላይ ብገዛ እኔ guarantee ካለው ላይ ብገዛ ነው እኔ የምመርጠው ማለት ነው። ሁለተኛ እኛ brand ነው ማለት brand ይሄ ማለት ምንድን ነው? የጊፍት የራሱ brand አለ። አሁን እንዳልኩሽ ማለት ነው። ማንም የትም ብትሄጂ የጊፍት የራሱ brand አለ። አንዳንድ ጊዜ real estate ለሚሸጥ ምንድን ነው brand ነው።
የምንጠቀማቸው እቃዎች አሁን ሌላ ሪል ስቴቶች አይተሽ ከሆነ ማለት ነው partition work ኣቸው gypsum board ነው። ያ ማለት ምንድነው? ውሃ ነገር ስነካው የሆነ ኩፍ ማለት የውጭን ታያለሽ፣ price ታያለሽ። ነገ ግን ምን ያክል valuable ነው፣ ምን ያክል አንቺ ደግሞ ከአንድ ቤት ላይ ዘላለምሽን ትኖረች ትቀይራለሽ፣ ታደርጊያለሽ። ስለዚህ በዚያን ጊዜ ነገ የሚገዛሽ customer ከስር የሚሸጩ ነው ማለት ነው። ሁለተኛ የኛ